ኢየሱስ፣ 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 እናመሰግንሃለን። ሃሌሉያ፣ ሃሌሉያ። የናዝሬቱ ኢየሱስ እግዚአብሔር አምላክ የተባረከ ይሁን። እናንተ በዚህ መስመር ላይ ያላችሁ በሙሉ የእግዚአብሔር ስም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም እባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ፣ ሕይወታችሁ፣ ኑሯችሁ፣ ድላችሁ፣ በረከታችሁ ሁሉ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። የዘመን ፍጻሜ በክርስቶስ ሁሉ መጠቅለል ነው። እግዚአብሔር በምድሪቷ ላይ ያለውን የዘመኑን አጀንዳ የሚፈጽምባችሁ ትውልዶች ናችሁና በዚህ በዘመኑ መጨረሻ ላይ እግዚአብሔር በእናንተ ውስጥ ያለውን ዓላማ የልጁ የኢየሱስ ክርስቶስ የደም ዋጋ ስለሆናችሁ በድልና በበረከት በእውነትና በመንፈስ የእግዚአብሔርን ወንጌል፣ የክርስቶስን ወንጌል በምድሪቷ ላይ ሰራተኞች ሆናችሁ የተሰጣችሁን ተስፋ እንድትወርሱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በዚህ በመጨረሻው ዘመን ብዙ ችግሮች ባሉበት፣ ብዙ ሐሰተኛ ትምህርቶች ባሉበት፣ ብዙ አይነት በምድሪቷ ላይ እየሆኑ ያሉት ነገሮች በሙሉ በጣም ልንጠነቀቅ እንደሚገባ ጌታ ኢየሱስ ክርስቶስ ይናገራል። ስለዚህ ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመን እንድንጠበቅ ጌታ ኢየሱስ ክርስቶስ ይርዳን። ኢየሱስ ክርስቶስ ጌታ ነው። በነገር ሁሉ እግዚአብሔር ሰላምን እንዲያበዛላችሁ፣ አቅምና ጸጋ እንዲጨመርላችሁ፣ በእያንዳንዱ ነገር ላይ በሕይወት ሙላት እንድትኖሩ፣ ክርስቶስ ሲመጣ ወይም እኛ እስክንሄድ ድረስ በነገር ሁሉ በእውነት ላይ ኖራችሁ የተሰጣችሁን ተስፋ እንድትወርሱና ከሚጸጸቱት ጋር እንዳትጸጸቱ፣ ጥርሳቸውን ከሚያፋጩት ጋር እንዳታፋጩ ዛሬ ጌታ ኢየሱስ ክርስቶስ ለእያንዳንዱ መልእክት አለው።
የእግዚአብሔር መንፈስ የሚናገረው መልእክት አለው። የዘመኑ መልእክት አለው። እግዚአብሔር በዓመታት በዘመናት መካከል ይናገራል። በዘመናት በዓመታት መካከል ስራውን ይፈጽማል። ለቅሬታዎቹና ለልጆቹ እግዚአብሔር አምላክ እውነተኛውን ድምፅ ያሰማል። ስለዚህ ትውልድ ሆይ እናንተ የክርስቶስ የደም ዋጋ ናችሁ። የክርስቶስ የደም ዋጋ ኢየሱስ ክርስቶስ የሞተለት ዓላማ ውጤቶች ናችሁ። ስለዚህ በዚህ ነገር ላይ እጅግ በጣም እንድናስተውል ከዘመኑ ጋራ ከእግዚአብሔር የልቡ ሐሳብ ጋራ ዛሬ ካለው የልቡ ሐሳብ ጋራ ወደፊት ነገ ከሚሆነው የልቡ ፈቃድ ጋራ እንድንስማማ እግዚአብሔር ይጠራናል። በጌታ በኢየሱስ ክርስቶስ ስም አንድ ቃል እዚህ ጋር አነብና እዚህ የዮሐንስ ወንጌል ምዕራፍ 17 ላይ ምዕራፍ 16 ላይ ኢየሱስ ክርስቶስ አንድ ነገር ተናገረ። አንድ ነገር ተናገረ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውንም ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለው ወስዶ ይነግራችኋል። አብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ ይላል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በዚች ምድር ላይ ሲኖር ያለ መንፈስ ቅዱስ ሙላት አልተንቀሳቀሰም። በመንፈስ ቅዱስ ሙላት ውስጥ ሆኖ የዲያብሎስን ስራ አፈረሰ። በመንፈስ ቅዱስ ሙላት ውስጥ ሆኖ የእግዚአብሔርን የመጣበትን ዓላማ አከናወነ። በመንፈስ ቅዱስ ሙላት ውስጥ ሆኖ የቃሉን መገለጥ ለትውልድ ሁሉ አስተማረ። በመንፈስ ቅዱስ ሙላት ውስጥ ሆኖ ያንን ጽዋ ጠጣው። በመንፈስ ቅዱስ ሙላት ውስጥ ሆኖ ለእግዚአብሔር የሚገባውን መስዋዕት አቀረበ፣ ራሱን አቀረበ። ትውልድ ሆይ እነግርሃለሁ፣ ወደ ጌታ ወደ ኢየሱስ ክርስቶስ ከመጣን በኋላ በልባችን አምነን በአፋችን መስክረን ከመጣን በኋላ በእውነት እልሃለሁ እያንዳንዳችሁ የመንፈስ ቅዱስ ሙላት ያስፈልገናል። በመንፈስ ቅዱስ ሙላት ውስጥ ነው ኢየሱስ ክርስቶስ ይችን ዓለም የገጠማት። 40 ዓመት ሙሉ ኢየሱስ 30 ዓመት ሙሉ ኢየሱስ ክርስቶስ መንፈስ ቅዱስን እስኪመጣለት ድረስ ሙላቱ እስኪመጣለት ድረስ በዚች ምድር ላይ ሳይወጣ ነው የቆየው። ከሞግዚቶች በታች ነው የነበረው። የአብ ልጅ ሆኖ በመንፈስ ቅዱስ ተጸንሶ የናዝሬቱ ኢየሱስ በጽድቅ ተመላልሶ በእውነት ኖሮ ምንም ኃጢአት የሌለበት ይህ ኢየሱስ እንኳን ያ የመንፈስ ቅዱስ ሙላት አስፈልጎት ነበር። በዚህ በመንፈስ ቅዱስ ሙላት ውስጥ ለመመላለስ እና የሰይጣንን ስራና ይሄንን ዓለም ለመግጠምና ወንጌልን በእውነት ለማስኬድ የአብን ፈቃድ ለመፈጸም ኢየሱስ ክርስቶስ የመንፈስ ቅዱስ ሙላት አስፈልጎት ነበር። ዛሬ በተለያየ ሁኔታ የሚሰበኩ ወንጌሎች አሉ ወገኖቼ። ሁሉም ግን አንድ ምስጢር አለው። ኢየሱስ ክርስቶስ እንኳን ራሱ እንኳን የመንፈስ ቅዱስ ሙላት አስፈልጎት ነበር። በመንፈስ ቅዱስ ሙላት ውስጥ ካልተመላለሳችሁ ብዙ challenge ኦች ይኖርባችኋል። የዚችን ምድር system መግጠም አትችሉም፣ ትሸነፋላችሁ። ኢየሱስ ክርስቶስ በአሸናፊነት በምድሪቷ ላይ የተረማመደው በመንፈስ ቅዱስ ሙላት ውስጥ ነው። ኢየሱስ ክርስቶስ 30 ዓመት የጠበቀው ይህን መንፈስ ቅዱስ ነው እንጂ የአብን ፈቃድ ሊያደርግ ነው የመጣው። በ12 ዓመቱ ወደ ምኩራብ ገብቶ መጽሐፋቸውን ይገልጥ ነበር፣ ያስረዳቸው ነበር፣ ይተነትነው ነበረ። ኢየሱስ ክርስቶስ ጌታ ነው። ይህ የኔና የእናንተ ኢየሱስ ክርስቶስ እንደዚሁ እዚች ምድር ላይ አልተወንም። እንደዚሁ እዚህ ምድር ላይ ትቶን አልሄደም። ነገር ግን አንድ ነገር ተናገረ። ገና የምነግራችሁ ብዙ ነገር ነበረኝ አለ። ብዙ ላስተምራችሁ፣ ብዙ ልነግራችሁ፣ ብዙ ምስጢር፣ ብዙ ሰማያዊ መገለጦችን ላደርግ ነበረ። ከአብ ዘንድ ይዤ የመጣሁትን ልነግራችሁ ነበረ። አሁን ግን ልትሸከሙት አትችሉም አለ። ነገር ግን እንዲሁ ትቻችሁ አልሄድም አለ። ወገኖች፣ የሚያዝንልን ኢየሱስ፣ የራራልን ኢየሱስ፣ የሞተልን ኢየሱስ፣ ያዳነን ኢየሱስ፣ ሃሌሉያ! እንኳን ኢየሱስ ክርስቶስ የግል አዳኝ ሆነ። ኢየሱስ ክርስቶስ በቤተ ክርስቲያን ቢሆን፣ በመንግስት ቢሆን፣ በሰዎች በኩል ቢሆን፣ በአለቆች በኩል ቢሆን፣ በባለስልጣኖች በኩል ቢሆን የምናገኘው ኖሮ እስከ ዛሬ አናገኘውም ነበር። ሃሌሉያ! ነገር ግን እግዚአብሔር ትልቅ አምላክ ነው። እግዚአብሔር ድንቅ አምላክ ነው። ኢየሱስ ክርስቶስ የእያንዳንዳችንን ልብ እንዲያንኳኳ ለእያንዳንዳችን መስዋዕት አደረገው። ሃሌሉያ! ማንም ልቡን በከፈተ ጊዜ የሚገባ ጌታ ክብር ለእርሱ ይሁንለት።
ኢየሱስ ክርስቶስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። የምነግራችሁ ብዙ ነገር ነበረኝ፣ አሁን ግን ልትሸከሙት አትችሉም። ነገር ግን አንድ ነገር አደርጋለሁ አለ። እኔ ሲሄድ እርሱ ይመጣል አለ። እርሱ ይመጣል አለ። የእውነት መንፈስ በመጣ ጊዜ ወገኖቼ፣ ዛሬ በዚህ ዘመን በዚህ ሰዓት ላይ ሌላ ኢየሱስ አለ፣ ሌላ መንፈስ አለ፣ ሌላ ወንጌል አለ። ከዚህ ከሌላ መንፈስ፣ ከሌላ ወንጌል፣ ከሌላ ኢየሱስ እንዴት ነው መርጠን የምንበላው? እንዴት ነው መርጠን የምንጠጣው? መንፈሱን፣ ትክክለኛው መንፈስ እንዴት እንጠጣለን? ትክክለኛው ምግብ እንዴት እንበላለን? ያለዚህ ያለ original ከሰማይ የመጣው ኢየሱስ የላከው መንፈስ ቅዱስ ካልሆነ በስተቀር ማንም ሊገልጥልን አይችልም። በየትኛውም አቅጣጫ ሊገለጥልን አይችልም። ወደ እውነት ሁሉ ይመራችኋል የተባለው ፓስተራችን አይደለም፣ ሐዋርያ አይደለም፣ ወይም ማንም አይደለም። እኛ ሰባኪዎች አይደለንም። ወደ እውነት ሁሉ ይመራችኋል የተባለው በእኔና በእናንተ ውስጥ እንዲኖር የመጣው መንፈስ ቅዱስ ብቻ ነው። አንድ እውነት ነጋሪ መንፈስ ቅዱስ ብቻ ነው። ከመንፈስ ቅዱስ ጋር የተስማማ በእውነት መንገድ ላይ መመላለስ ይችላል። ዘመኑን መለየት ይችላል። ስለ እያንዳንዱ ነገር አቅምን ይኖረዋል፣ ብቃት ይኖረዋል። ወገኖች፣ የቅድስና ብቃታችን የሚመጣው ከመንፈስ ቅዱስ ነው። የቃሉ መገለጥ የሚመጣልን ከመንፈስ ቅዱስ ነው። ኢየሱስን ልናየው የምንችለው ከመንፈስ ቅዱስ ነው። አይኖቻችንን ከፍቶ፣ የመንፈስ አይኖቻችንን ከፍቶ ኢየሱስን ያሳየናል መንፈስ ቅዱስ። ጆሮቻችንን ከፍቶ ኢየሱስን ድምፁን ያሰማናል መንፈስ ቅዱስ። የተባረከ ጌታ፣ ለምንም ያልተወን፣ እንደዚሁ ሜዳ ላይ ያልጣለን ጌታ ይህንን አድርጓል። እርሱ ከእናንተ ጋር ስለሚሆን በውስጣችሁም ስለሚሆን እናንተ ታውቃላችሁ፣ ዓለም ግን አያውቀውም አለ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ትልቅ ስጦታ ሰጥቶናል። ትልቅ ነገር አድርጎልናል። ወገኖቼ፣ ማንም የማይሰጠንን ሰጥቶናል። በምድር ላይ አሁን ማንም የማይሰጣችሁ ትልቅ ስጦታ መንፈስ ቅዱስ ነው። መንፈስ ቅዱስ ራሱ ፈጣሪ ነው። እግዚአብሔር አብ እግዚአብሔር ነው። እግዚአብሔር ወልድ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ እግዚአብሔር ነው። ኢዮብ እንደሚናገረው የእግዚአብሔርን መንፈስ ፈጠረኝ፣ ሁሉንም የሚችል የአምላክ እስትንፋስ ሕይወትን ሰጠኝ አለ። ዛሬ ሕይወት አላችሁ። ያ ሕይወታችሁ የተረጋገጠው በመንፈስ ቅዱስ ነው። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል አለ ኢየሱስ ክርስቶስ። ማንም ወደ እውነት ይመራችኋል አላለም። አንድ የመሰከረው ይሄ የታረደው በግ፣ ይሄ ለእኔና ለእናንተ ታርዶ ወደ ዋጋው፣ ወደ ክብሩ፣ ወደ አባቱ የገባው፣ ወደ ራሱ ክብር ማንም በማይደርስበት ብርሃን የገባው ኢየሱስ አንድ ነገር ተናገረ። እውነት አለኝ አለ። ይህን እውነት ደግሞ ይዞ የሚመጣው ከኔ ዘንድ አለ አለ። እርሱም መንፈስ ቅዱስ ነው አለ። እርሱ ደግሞ በእናንተ ውስጥ ስለሚሆን፣ ከእናንተ ጋር ስለሚሆን እናንተ ታውቁታላችሁ አለ። ኢየሱስ ክርስቶስ ጌታ ነው። ዛሬ ይህንን መንፈስ ቅዱስ እባካችሁ በእውነት እላችኋለሁ በውስጣችሁ እንድትፈቅዱለት፣ በውስጣችሁ ስፍራችሁን እንድትሰጡት፣ ነፍሳችሁን እንድትሰጡት፣ የልባችሁን ሐሳብ እንድትሰጡት፣ እውቀታችሁ፣ ፈቃዳችሁ፣ ስሜታችሁ ሁሉ ለእርሱ እንዲገዛ መንፈስ ቅዱስ ይፈልጋል። ያለበለዚያ በዚች ምድር ላይ አሁን በዚህ በመጨረሻ ዘመን የጌታ መንፈስ ይናገረኛል። መንፈስ ቅዱስ እንዲህ አለኝ፣ ብዙ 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 ሐሰተኛ ትምህርቶች፣ ብዙ ሐሰተኛ ትምህርቶች፣ ብዙ ሐሰተኛ ነቢያት ወደ ቤተ ክርስቲያን ገብተዋል አለ። ዲያብሎስ ብዙ ሐሰተኛ ትምህርቶችን ይዞ ወደ ቤተ ክርስቲያን ገብተዋል አለ። ኢየሱስ ክርስቶስ ያድናል። ከዚህ ልታመልጡ የምትችሉት ኢየሱስ ክርስቶስ ተናግሯል። ምን እንደምትሰሙ ተጠበቁ፣ ምን እንደምታዩ ተጠንቀቁ ተብሏል። ስለዚህ በማየት ያልተጠነቀቀ፣ በመስማት ያልተጠነቀቀ፣ ሁሉንም ወደ ውስጡ ያስገባ ሰው አደጋ ላይ ነው ወገኖቼ። ይህንን ደግሞ ሊረዳችሁ የሚችል አንዱ የክብር መንፈስ በእኔና በእናንተ ውስጥ አለ። ይህንን መንፈስ ዛሬ እንድታነሳሱት ጌታ ይፈልጋል። የምነግራችሁ ገና ብዙ አለኝ አለ፣ ግን አሁን ልነግራችሁ አልቻልኩም አለ። ኢየሱስ ለእኔና ለእናንተ የሚነግረው ብዙ ነገር አለው። ስለ አባቱ የሚነግረን፣ ስለ ሰማይ የሚነግረን፣ ስለ ክብር የሚነግረን፣ ስለ ዘላለም የሚነግረን ብዙ ነገር አለ ወገኖቼ፣ ግን አልቻልነውም። ስለዚህ የእውነት መንፈስ በመጣ ጊዜ አላቸው ደቀ መዛሙርት፣ የእውነት መንፈስ በመጣ ጊዜ ከኔ ያለውን ሁሉ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል አለ። አንድና አንድ ነው። መንፈስ ቅዱስ በዚች ምድር ላይ ያለው ሌላ ነገር ሊቀባጥር አይደለም። ስለ ሌሎች ነገሮች ሊናገር አይደለም። እውነት እነግራችኋለሁ፣ በውስጣችሁ ያለው መንፈስ ቅዱስ የሚናገረው ስለ ክርስቶስ ኢየሱስ ነው። ስለሚመጣው መንግስት ነው። ስለ እግዚአብሔር መንግስት ነው የሚናገረው። ወገኖቼ፣ አምላክ በምድር ላይ አይቀልድም። የእግዚአብሔር መንፈስ አምላክ ነው። በምድር ላይ አይቀልድም። ድራማ አይሰራም። የሚያስደንቅ ነገር አያደርግም። የሰው አገልግሎት የለውም። ዛሬ የሰው አገልግሎት በዛ። ሽታ ሁሉ ሰው ሰው ይላል።
ስለ ክርስቶስ የሚናገር ዋጋ የሚከፍል የጠፋበት ዘመን እየመጣ ነው። እውነተኛ ድምፅ፣ እውነተኛ የሰማይ ድምፅ፣ እውነተኛ የሰማዩ ወንጌል ዋጋ ያስከፍላል። በዚህ ዘመን በእያንዳንዱ ነገር ልንጠነቀቅ ይገባል። እርሱ ግን ወደ እውነት ሁሉ ይመራችኋል አለ። የተባረከ ተስፋ አላችሁ። አንድ መንፈስ አላችሁ፣ ማንም የማይሰጣችሁ ከአብ ዘንድ የሆነ gift ስጦታ፣ እውነተኛ ስጦታ፣ ኢየሱስ ክርስቶስ ወደኛ የላከልን ስጦታ አንድና አንድ ነው። የአብ ፍቅር በዚህ ተደመደመ። ምን? መንፈሱን በመስጠት። መንፈስ ቅዱስ ቃሉን ካልገለጠልሽ፣ መንፈስ ቅዱስ ቃሉን ካልገለጠልህ ልክ maths ና ፊዚክስ እንደምታጠናው የአእምሮ እውቀት ይሆናል ቃሉ። መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ብናነበው መንፈስ ካልገለጠልን፣ መንፈስ ቅዱስ ካላስረዳን፣ የቃሉን መገለጥ የቃሉን ፍቺ ካላበራልን ሕይወት አይሆንም በውስጣችን። ዛሬ ብዙዎች ቃሉን ያነባሉ፣ በጽድቅ ይኖራሉ፣ በእውነት ይመላለሳሉ። ግን የህይወት ለውጥ ጠፋ። ግን የህይወት ለውጥ ጠፋ። ብዙዎች ይጨነቃሉ፣ ብዙዎች ግራ ይገባቸዋል። ብዙ ጥያቄዎች ይጠይቁኛል። ከአውሮፓ፣ ከመካከለኛው ምስራቅ፣ ከአሜሪካ ብዙዎች ይጠይቁኛል። እኔ በጽድቅ ነው የምመላለሰው። እኔ በጌታ ፊት እየጸለይኩ ነው፣ በቃሉ እየኖርኩ ነው። ግን አበሳዬ በዛ፣ ግን ችግሬ በዛ፣ ግን ነገሬ በዛ፣ ሐዘኔ በዛ፣ challenge በዛ። እንዴ በክርስቶስ እኮ እኔ ነፃ ወጥቻለሁ፣ ምንድን ነው ሚስጥሩ ይሉኛል። ክርስትና ግራ እስኪገባ ድረስ የሆነበት ዘመን፣ በብዙ መንገድ በብዙ መንገድ ብዙዎች የሚያዘናጋ ትምህርት፣ አይዞሽ እየተባልሽ፣ አይዞህ እየተባል፣ relax አርጊ፣ ምንም ችግር የለም፣ ጌታ ሞቶልሻል፣ ዘመኑ ገና እንወርሳለን፣ እንጠረምሳለን፣ እንበዛለን፣ እንሄዳለን። የት ነው የምትሄደው? እግዚአብሔር በክርስቶስ ዓለምን መጠቅለል ነው። ወገኖቼ ዓለምን ተመልከቱ። መካከለኛው ምስራቅ ላይ፣ ኤዥያ ላይ፣ አውሮፓ ላይ ተመልከቱ። አሜሪካን ላይ ተመልከቱ። አፍሪካ ላይ ተመልከቱ። ክርስቲያን ዘመንን ይመረምራል። መንፈስ ካለሽ፣ እውነተኛው ይሄ ኢየሱስ የላከው መንፈስ ካለ ዘመኑን እንደ ይሳኮር ልጆች መርምረሽ የዘመኑን ምስጢር ትረጃለሽ። የአብን የልቡን ፈቃድ ትረዳላችሁ። ክርስቶስ ለምን እንደተዘጋጀ ትረዳላችሁ። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በጣም የሚያዘናጋ ዘመን ላይ ነው ያለነው። Relax የሚያደርግ ዘመን ላይ ነው ያለነው። ጌታ ኢየሱስ ክርስቶስ እንዲህ አለኝ፣ መንፈስ ቅዱስ ተናገረኝ፣ ህዝቤ ቆም ይበል አለኝ። ቆም ይበል ህዝቤ፣ ቆም ይበል። ሊመጣ ያለውን ይመልከት። ሊመጣ ያለውን የዓለም ስርዓት ይመልከት። ሊመጣ ያለውን ጸረ ክርስቶስ ይመልከት። እኔ ልመጣ ነኝ፣ በደጅ ነኝ። ሊመጣ ያለውን የዓለም ስርዓት ይመልከት። ከዛ በኋላ ራሱን ይፈትሽ፣ በቃሉ ራሱን ይፈትሽ አለ ጌታ። ወገኖቼ በ church አይደለም የምትፈትሹት፣ በአገልጋዮቻችሁ አይደለም የምትፈትሹት፣ በነቢያቶቻችሁ አይደለም የምትፈትሹት። እያንዳንዱ ሰው ራሱን በቃሉ ይፈትሽ። መንፈሴን ሰጠው፣ ጸጋዬን ሰጠው፣ ቃሌን ሰጠው፣ ክብሬን ሰጠው፣ ምን እኔ ጋር ያስቀረሁት ነገር አለ አለ። ኢየሱስ ክርስቶስ ያድናል። ወገኖቼ እውነትን ባልነግራችሁ በደማችሁ ተጠያቂ ነኝ። ዛሬ እውነትን እናገራለሁ። መንፈስ ልኮኛል፣ መንፈስ ቅዱስ ልኮኛል፣ እናገራለሁ። በጌታ በኢየሱስ ክርስቶስ ስም እናገራለሁ። አንድ ነፍስ ካገኘ ጌታ በቂው ነው። ከሺዎች መካከል አንድ ነፍስ ካገኘ ጌታ በቂ ነው። እውነት የተረዳች፣ በእውነት የታጠቀች፣ በጽድቅ የቆመች አንድ ነፍስ ካገኘ ጌታ በቂው ነው። እነግራችኋለሁ ዛሬ ትውልድ እየጠፋ ነው ያለው። ትውልድ እየተዘናጋ ነው ያለው። በመጨረሻው ዘመን የሚገድላችሁ ሁሉ እግዚአብሔርን የሚያገለግልበት የሚመስልበት ዘመን ይመጣል የተባለው አሁን ነው። ማቴዎስ 4 ላይ ብዙ ሐሰተኛ ነቢያት ይበዛሉ፣ ብዙዎችንም ያስታሉ። አሁን ነው። ብዙ ሐሰተኛ ነቢያት የሚበዛው ቤት ውስጥ ነው፣ ውጭ አይደለም። ብዙዎችንም ያስታሉ፣ ውጭ ያለው አይደለም የሚስተው፣ ቤት ውስጥ ያለው ነው። ስለዚህ እያንዳንዳችሁ ወገኖቼ ከዚህ ነገር ልታመልጡ ይገባል። ኢየሱስ ግን አንድ ነገር ተናገረ። እውነት ትፈልጋላችሁ? በዚህም ያላችሁ እውነት ትፈልጋላችሁ? ይህንን ቪዲዮ share አድርጉት። እውነት ትፈልጋላችሁ? ኢየሱስ ክርስቶስ ስለ እውነት የተናገረው አንድ ነው። እሱም ምን አለ? የእውነት መንፈስን እልከዋለሁ አለ። የእውነት መንፈስ በመጣ ጊዜ ከኔ ያለውን ሁሉ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል አለ። እውነት ማን ነው በዚህ ምድር ላይ? እውነት የት ነው ያለው በዚህ ምድር ላይ? ሁሉም እኛ እውነት ነን ብሎ ይናገራል። ሁሉም እኛ እውነት ነን ብሎ እንትን ይላል። ግን እውነት ያለው የት ነው? እውነት ያለው መንፈስ ቅዱስ ጋር ነው። እውነት ያለው መንፈስ ቅዱስ ጋር ነው። ካለ መንፈስ ቅዱስ ኢየሱስ ክርስቶስን አታዩትም። እኔ እነግራችኋለሁ።
ካለ መንፈስ ቅዱስ ድምፁን አትሰሙትም፣ እነግራችኋለሁ። በጎቼ ድምፄን ይሰማሉ አለ። ይሄ ልጅነት ነው። ጸልየሽ የምታመጪው አይደለም። ጌታ እኔ ደግሞ የሚወደኝ ቃሌን ይጠብቃል፣ ራሴን ደግሞ እገልጥለታለሁ። ይሄ ልጅነት ነው። ጸልየህ የምታመጣው አይደለም። የልጅነት ስጦታችን ጌታን ማየትና ድምፁን መስማት የተሰጠው ለእኛ ነው። ለነቢያት አይደለም፣ ለፓስተሮች አይደለም፣ ለሐዋርያት አይደለም። ዛሬ ራሳችንን እናስተካክል። ኢየሱስ ራሱ ለአንቺ ይናገራል። መንፈስ ቅዱስ ራሱ ለአንቺ ይነገራል። ትንቢት ይነግርሃል። በመጨረሻው ዘመን ከመንፈሴ በወንዶችና በሴቶች ልጆቼ ላይ አፈሳለሁ ያለው ቃል በእናንተ ላይ ይፈጸማል። ሕያው እግዚአብሔር ምስክሬ ነው። ጌታ ኢየሱስ ክርስቶስ አብ ትልቅ ስጦታ መጣ። አንዱ ከሥላሴ ምልአተ አካል አንዱ መጣና እኛ ውስጥ ገባ። በእውነት አንቺ ውስጥ ገብቷል። ሌላ አያስፈልግህም፣ ሌላ አያስፈልግሽ። የሚመራሽ፣ የሚያስተምርሽ፣ የሚኮተኩትሽ እርሱ ነው። ሰዎች መቀደስ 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 ይላሉ። ሌላ ጋር faith faith faith፣ ሌላ ጋር confession confession confession፣ በተለያየ denomination፣ በተለያየ የአስተምሮ እንትን ህዝቡ ተወዛወዘ። ትውልዱ ግራ ገባው። አልኩኝ አልኩኝ፣ ያሉኝን አልኩ፣ እንዳሉኝ ሆንኩኝ፣ ያሉኝን ሆንኩኝ አልኩኝ፣ ግን ነገሬ ለውጥ አጣ። ግን እኔ ውስጤ ለውጥ አጣ። ግን ነገሬ አልተቀረፈም። ግን ያሉኝ አልሆነም። ብዙ ጥያቄ በዝቷል። ትውልድ ተጠንቀቅ። ብዙ ግራ መጋባት በዝቷል። ትውልድ ተጠንቀቅ። ማራናታ፣ የናዝሬቱ ኢየሱስ ይመጣል። ተጠንቀቅ። ቆም በል፣ ቆም በይ እህቴ። በማንም አትታለሉ። ብዙዎች አጭበርባሪዎች፣ ብዙዎች አስመሳዮች በዝተዋል። ሐዋርያነት፣ ነቢይነት፣ ፓስተርነት በብዙ መንገድ ተፈልፍሏል። ብዙ ሐሰተኛ ትምህርቶች ወደ ቤተ ክርስቲያን ገብተዋል። ጸረ ክርስቶስ የሆነው የዚህ ዓለም ገዥ ሁሉን ነገር በ underground ጨርሷል። ምድሮችን ይዟል፣ continent ኦችን ይዟል፣ መንግስታትን ይዟል፣ system ኡን ይዟል። ሁሉን ነገር ጨርሷል። መገለጥ ብቻ ነው የቀረው። እንዳይገለጥ የከለከለው ይህ አሁን የምነግራችሁ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ግን አሁን መነጠቅ በሚሆንበት ጊዜ ኢየሱስ አሁን ይመጣል፣ በቅርብ በአየር በደመና ይመጣል። ወገኖቼ ስሙ፣ ለሌላ ላልሰሙም አሰሙ። ኢየሱስ ክርስቶስ በደመና ይመጣል። ሲመጣ መጀመሪያ ሞተው ከነበሩት ይነሳሉ። በመንፈስ ቅዱስ ሕልውና ውስጥ በመንፈስ ቅዱስ ኖረው የነበሩት፣ በቃሉ ኖረው የነበሩት ይነጠቃሉ። እኛ ደግሞ ቆመን ካለነው ደግሞ፣ በሕይወት ካለነው ደግሞ በመንፈስ ቅዱስ ሙላትና በቃሉ ሙላት ያለ ብቻ ነው የሚነጠቀው። መንፈስ ቅዱስ የማያውቀውን አይነጥቀውም። የመንፈስ ቅዱስ ሙላት ከሌለሽ በምን ትነጠቃለህ? ኢየሱስንም ወደ ላይ ከፍ ከፍ አድርጎ ወደ አብ የወሰደው መንፈስ ቅዱስ ነው። መንፈስ ቅዱስ ጋር ህብረት ከሌለ፣ የመንፈስ ቅዱስ ቤተ መቅደስ ካልሆንሽ፣ የመንፈስ ቅዱስ ሙላት በውስጣችሁ ከሌለ እንዴት ትነጠቃለህ? በምን ትነጠቃለህ? ወደሚመጣው ኢየሱስ ክርስቶስ ከመሬት ከዚህ ከምድር ላይ ካለነው የሚነጥቅ መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ ሁሉንም ሰብስቦ፣ ኢየሱስ ጌታ ነው ያለውን ሰብስቦ አይነጥቅም። ልታውቅ ይገባሃል፣ ልትጠነቀቅ ይገባሃል። ሰው አንድ መስሪያ ቤት ሲገባ ስርዓት አለው፣ ህግ አለው። ያንን ህግ ካልፈጸመ፣ በዛ ህግና በዛ ስርዓት ካልሄደ፣ ካልተመራ፣ ወገኖቼ ቅጣት እንዳለው ሁሉ፣ መባረርም እንዳለው ሁሉ የእግዚአብሔርን መንግስት የራሱ ስርዓት አለው። መንፈስ ቅዱስ የመጣው የኢየሱስ ክርስቶስን መንግስት ሊያጸና ነው የመጣው። መንግስቱ ደግሞ ስርዓት አለው። መንግስቱ ደግሞ ስርዓት አለው። በእውነትና በጽድቅ ተመላልሰን በእያንዳንዱ ነገር ላይ የሚገባንና ከኛ የሚጠበቀውን ፍሬ አሟልተን መንፈስ ቅዱስ በእርሱ ወደ ኢየሱስ ክርስቶስ ይነጥቀናል። እነግራችኋለሁ፣ የናዝሬቱ ኢየሱስ ክርስቶስ ይመጣል። ጊዜው አልቋል። እወቁት፣ ለሌላም አሰሙ። ጌታ ኢየሱስ ሊመጣ ነው። በጣም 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 ከሁሉ የገረመኝ ነገር፣ በጣም የገረመኝ ስለዚህ ነገር ስንነጋገር ብዙዎቹ እንዲመጣ የማይፈልጉት ኢየሱስ ክርስቶስ እንዴ ይቆይ እንጂ ያሉኝ ክርስቲያኖች ናቸው። እንዴ ትንሽ ይቆይ እንጂ ለፍቼ ለፍቼ ያሉኝ አሉ። ገና ብዙ issue አለኝ፣ ገና ብዙ እንዲሆንልኝ የምፈልገው ነገር አለኝ እያሉ በጣም ሲናደዱ በጣም በቃ ይሄን ነገር አታንሳው እስኪሉኝ ድረስ ወገኖቼ፣ አብ ግን የልቡ ጩኸት ዛሬ ላይ ዛሬ ያለው የኢየሱስ ክርስቶስ ፈቃድ የአብን ፈቃድ መፈጸም ነው። የአብ ድምፅ የአብ የልቡ ጩኸት ዛሬ ምንድን ነው? እህቴ ልታውቅ ይገባሻል፣ ልታውቅ ይገባሃል። ነገ ምንድን ነው የሚመጣው? ልታውቅ ይገባል። ያለበለዚያ ትሞታለህ፣ በእርግጥ እነግርሃለሁ። ትጠፋለህ፣ በእርግጥ እነግርሃለሁ። የጠፉት ያጠፉሃል፣ የሞቱት ይገድሉሃል። የት ነው ያለው ብሏል። በቤት ውስጥ ነው ያለው። ነፍሰ ገዳዩ በቤት ውስጥ ነው ያለው። ተኩላው በቤት ውስጥ ነው ያለው። ዲያብሎስ በቤት ውስጥ ነው ያለው። ወደ ውጭ ምን ትገስጻለህ? ቤት ውስጥ ገብተዋል። በረቀቀ ትምህርት፣ በረቀቀ ትምህርት continent ን መገልበጥ የቻለ የዲያብሎስ የረቀቀ እውቀት ገብተዋል። ብዙዎች እየወደቁ ነው ያሉት። ብዙዎች እየጠፉ ነው ያሉት። ብዙዎች እያዘኑ ነው ያሉት። በህዝቡ ልብ ውስጥ፣ በብዙ ህዝብ ልብ ውስጥ ጥያቄ ፈጥሯል። አንዳንድ ግን ሃሌሉያ፣ አንዳንድ ግን በእውነት እላችኋለሁ ይነግሩኛል፣ ያማክሩኛል። እኔ ግራ ገባኝ፣ ዘመኑን ፈራሁት፣ ውስጤ ተጠራጠረ፣ ፍርሃት ገባ። ምንድን ነው ዘመኑ ላይ የሆነ ያለ ነገርና ቃሉ የሚናገረው ነገርና ዘመኑ ላይ የሆነ ያለው ቤተክርስቲያን ላይ የሆነ ያለው ነገር እኔ አስፈራኝ። ውስጤ ፍርሃት ገባ። አላውቅም ለምን እንደፈራው። አዎ ያ መንፈስ ቅዱስ ነው የሚያስጠነቅቅ የእግዚአብሔር መንፈስ ነው የሚለይ የእግዚአብሔር መንፈስ ነው። የዘመኑን ነገር የሚለይ በውስጥ የሚያረጋግጥ ያ የእግዚአብሔር መንፈስ ነው። ጤናማው መንፈስ ነው። ጠንቀቅ እንድንል የሚያደርግ የእግዚአብሔር መንፈስ ብቻ ነው። ሃሌሉያ። ሁሉም በስሙ ነው የሚመጡት። በኢየሱስ ስም ነው የሚመጡት። ዲያብሎስም በኢየሱስ ስም ይመጣልሃል። ሁሉም ቃል እየጠቀሰ ነው የሚመጡት። ዲያብሎስም ቃል እየጠቀሰ ይመጣልሻል እህቴ። ይህ አዲስ ነገር አይደለም። ዲያብሎስ ከዘፍጥረት እስከ ራእይ ያውቅልሃል። ልንገራችሁ፣ በጣም የገረመኝ ነገር ኢየሱስ ክርስቶስ በመንፈስ ቅዱስ ሙላት ውስጥ ሆኖ፣ በመንፈስ ቅዱስ ሙላት ውስጥ ሆኖ ምድረ በዳ ላይ በነበረ ጊዜ ከዲያብሎስ ጋር 40 ቀን ግብግብ ላይ በነበሩ ጊዜ፣ ሕያው እግዚአብሔር ምስክሬ ነው፣ ቃሉ እንደሚናገረው ዲያብሎስም ቀርቦ ይላል። የት? ይሄ በመንፈስ ቅዱስ ሙላት ያለው ኢየሱስ ጋር ቀርቦ ለራሱ የተጻፈለትን ለኢየሱስ የተጻፈለትን ቃል ገልጦ እያነበበ ይሄ መላእክቱ እንዳትወድቅ እግርህን ያነሷል ተብሎ ስላንተ ተጽፏል። እግሮች እንዳይሰናከሉ መላእክቱን ስላንተ ያዛቸዋል ተብሎ ተጽፏል። በእርግጥ ተጽፏል። የተጻፈውም ለኢየሱስ ነው። ወገኖቼ በአሁን ዘመን ምን ማለት እንደሆነ ልንገራችሁ። እንደዚህ እንደዚህ ይልሻል የሰራዊት ጌታ እግዚአብሔር እንደማለት ነው። ይልሃል የሰራዊት ጌታ እግዚአብሔር፣ ይለኛል የጌታ መንፈስ ማለት ነው። እንደዚህ ተብሎ ተጽፎልሃል አለው ለራሱ ለኢየሱስ። የትኛው? ይሄው ዲያብሎስ። አሁን ለመጨረሻ ጊዜ ወደ እሳት ባህር የሚሄደው ይሄው ዲያብሎስ አሁንም ስላለ talent ኡ፣ ችሎታው፣ temptation ኑ አልተወሰደበትም። እስከ ተወሰነ ጊዜ ይሰራል። እስከ ፍርዱ ቀን ድረስ ይሰራል። ምድሪቷና ሞላዋን ከቦታል። የዚህ ዓለም ገዥ ብሎታል። ኢየሱስ ራሱ መስክሮለታል። የዚህ ዓለም ገዥ ነው። ነገስታት፣ መንግስታት፣ system ኡ ሁሉ በሱ ነው። System ተጽዕኖ ያላደረገበት ክርስቲያን ማን ነው? መንግስታት፣ ነገስታት፣ ህግ ተጽዕኖ ያላደረገበት ክርስቲያን ማን ነው? ያ በመንፈስ ቅዱስ ሙላት ዕለት ዕለት የሚመላለስ ትውልድ ነው። ያለ መንፈስ ቅዱስ ሙላት በዚች ምድር ላይ ኢየሱስም አልገጠማትም እችን ምድር። በምንድን ነው የምትንቀሳቀሱት? በምንድን ነው የምትንቀሳቀሱት? በጸሎት ጊዜ ብቻ ነው ወይስ ሁል ጊዜ በመንፈስ ቅዱስ ሙላት ውስጥ ናችሁ? መገኘት ውስጥ ናችሁ? ራሳችሁን ለራሱ ሰጥታችኋል። የመንፈስ ቅዱስ ሙላት በእናንተና በእኔ ላይ ሲመጣ በመጀመሪያ የራሳችሁን እውቀት በራሱ እውቀት ይቀይረዋል። ፈቃዳችሁን በፈቃዱ፣ ስሜታችሁን በስሜቱ ይቀይረዋል። ኢየሱስ እንዲህ አለ፣ ልትሸከሙት የማትችሉት ብዙ ነገር አለኝ አለ። ወገኖቼ መጽሐፍ ቅዱስ ብቻ አይደለም የተጻፈልን፣ መጽሐፍ ቅዱስ ብቻ አይደለም። ብዙ የሚነገረን ነገር ነበር ከእግዚአብሔር ዘንድ ኢየሱስ ክርስቶስ ይዞት የመጣው። ነገር ግን ልንሸከመው በወቅቱ ስላልቻል ኢየሱስ ክርስቶስ እኔ እሄዳለሁ፣ ይሄንን የቀረውን ሰማያዊ ምስጢር ደግሞ ያ መንፈስ ቅዱስ ይዞት ይመጣል፣ ለእናንተ ይነግራችኋል፣ ከኔ ያለውን ሁሉ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል አለ። ከመንፈስ ቅዱስ ትበላላችሁ ወይ? ከመንፈስ ቅዱስ ትጠጣላችሁ ወይ? ወይስ እዚሁ መጽሐፉ ላይ ነው ያላችሁት?
ገና ብዙ ነገር አለ። ስለ ዘመኑ የሚነግረን፣ ስለ ምስጢራት የሚገልጥልን ብዙ ነገር አለ ወገኖች። ዛሬ በኢየሱስ ክርስቶስ ስም ማምለጥ ይሁንላችሁ ከዘመኑ ከሐሰተኛ አስተማሪዎች፣ ከሐሰተኛ ትምህርቶች፣ ከሐሰተኛ ነቢያት። በተከታታይ በተከታታይ እግዚአብሔር የሰጠኝን መልእክት በዚህ ለቅላችኋል። እግዚአብሔር በጣም ብዙ ነገሮች ተናግሯል። ልንጠነቀቅ የሚገባቸው ብዙ ነገሮች አሉ። የዘመኑን ሐሰተኛ ነቢያት እንዴት እንደምትለዩአቸው፣ የዘመኗን ሐሰተኛ ቤተክርስቲያን እንዴት እንደምትለዩ፣ የዘመኑን ትውልድ ዘመኑን እንዴት እንደምትለዩ፣ ሊመጣ ያለው ምን እንደሆነ፣ ስለ ንጥቀት፣ ስለ ዳግመኛ መምጣት፣ ስለ ክርስቶስ ጌታ ሕዝቤ ቆም ይበል አለ። ቅድም እንደነገርኳችሁ ሊመጣ ያለውን ይይ አለ፣ ራሱን ይፈትሽ አለ፣ ይታጠቅ አለ። ጸጋዬን ይታጠቅ፣ ቃሌን ይታጠቅ፣ መንፈሴን ይሞላ፣ ሊመጣ ያለውን ለሚመጣው ይዘጋጃል። ወገኖቼ መዳን ሁለት ነው። ኢየሱስ ክርስቶስን ስንቀበል በልባችን አምነን በአፋችን ስንመሰክር ድነናል። ነገር ግን መጽሐፍ እንዲህ ይላል፣ እስከ መጨረሻው የሚጸና እርሱ ግን ይድናል እንዳለ የመጀመሪያው መዳን ኢየሱስ ሞቶበታል። ሁለተኛው መዳን የመጨረሻው መዳን ደግሞ እኛ ሞተን የምንገባበት ነው። እኛ ሞተን የምንገባበት ነው። ሞታችኋልና ሕይወታችሁን ከክርስቶስ ጋር ተሰውሯልና የተባለው ካልተፈጸመ ወገኖቼ እግዚአብሔር በቃሉ የማለ ነው። ክርስቶስ በቃሉ የማለ ነው። ቃሌን የሚያደርግ ነው ያለው። ስለዚህ በእያንዳንዱ ነገር ላይ የዘላለም አምላክ ስሙ የተባረከ ይሁን። እግዚአብሔር ይርዳችሁ። በእያንዳንዱ ነገር ላይ ዘመኑን ልትለዩት ይገባል። ስለዚህ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል አለ። አያችሁ፣ ዛሬ ልትሰሙ የሚያስፈልጋችሁ ነገር የአብን ድምፅ ነው። የአብን ድምፅ ደግሞ መንፈስ ቅዱስ እየሰማ ለእኛ ይናገራል። ስለዚህ የሚሰማውን ሁሉ ይናገራል። መንፈስ ቅዱስ ከሌላ አይሰማም፣ የማንንም አይሰማም። የሰውን ልብ መጥቶ አሟሙቆ ወይም ደንበኛ ኮሜዲ አይሰራም። ተጠንቀቁ። ሌላ መንፈስ ነው። ሌላ ኢየሱስ ነው። አይድነቃችሁ። ሌላ ኢየሱስ ዛሬ አይደለም የመጣው፣ በነ ጳውሎስ ጊዜም ነበር። ሌላ መንፈስ በነ ጳውሎስ ጊዜ ነበር። ሌላ ወንጌል በነ ጳውሎስ ጊዜ ነበር። አሁን ደግሞ እንዴት ይበልጥ፣ ዘመኑ መጨረሻ ስለሆነ እንዴት ይበልጥ አያጥለቀልቀንም። ልትለዩ ይገባል። ልትለዩ ይገባል። ከመንፈስ ቅዱስ ልታውቁ ይገባል። ዛሬ በኢየሱስ ክርስቶስ ስም ይህንን ቃል የሰማችሁ ሁሉ የእግዚአብሔር መንፈስ ወደ እናንተ ወደ ልባችሁ ይምጣ። ካወቃችሁት በላይ ከተረዳችሁት በላይ እኔ ጸልያለሁ። ካወቃችሁት በላይ ከተረዳችሁት በላይ ከምትገምቱት በላይ የሆነ የእግዚአብሔር መንፈስ በዚህ በመልእክት ውስጥ አልፎ ወደ እያንዳንዳችሁ ነፍስና መንፈስ ይግባ። በኢየሱስ ክርስቶስ ስም እባርካችኋለሁ። በኢየሱስ ክርስቶስ ስም ከዚህ ዘመን ማምለጥ ይሁንላችሁ። ከዚህ ዘመን ማምለጥ ይሁንላችሁ። አሜን ለምትሉ አሜን ይሆንላችኋል። በእውነትና በመንፈስ original የሆነው መንፈስ ቅዱስ፣ እውነተኛ የሆነው መንፈስ ቅዱስ እርሱ በእናንተ ውስጥ ያብራ። እርሱ በእናንተ ውስጥ እውነተኛውን ኢየሱስ ይገልጥላችሁ። እውነተኛውን ኢየሱስ ያብራላችሁ። ብዙ ሌሎች ኢየሱስ ስላለ፣ ብዙ ሌላ መንፈስ ስላለ፣ ብዙ ሌላ ወንጌል ስላለ ዛሬ በኢየሱስ ክርስቶስ ስም ይህ ወንጌል ለእናንተ የሚያበራበት ቀን ይሁን። ምስጢር የሚገለጥበት ቀን ይሁን። የእግዚአብሔር መንፈስ ከመንፈሱ ያካፍላችሁ፣ ምስጢራት ይግለጥላችሁ፣ ወደ ውስጣችሁ ይግባ በኢየሱስ ክርስቶስ ስም። ይቺ ቀን ይቺ ሰዓት ለእናንተ የተባረከች ትሁን። ያለበለዚያ እነግራችኋለሁ፣ እኛም ሆንን ከሰማይ መልአክ ከሰበክነው ወንጌል ሌላ የሚሰብክ ቢኖር የተረገመ ይሁን ተብሎ ተዘግቷል። የተረገመ ወንጌል በዝቷል። ስለ ሰው የሚያወራ፣ ስለ ነገር የሚያወራ፣ ስለ ምድር የሚያወራ፣ ስለ ሁኔታ የሚያወራ የተረገመ ወንጌል። መንፈስ ቅዱስ የሚናገረው ስለ ኢየሱስ ክርስቶስ ነው። ከኔ ያለውን ሁሉ ወስዶ ይነግራችኋል ያለው መንፈስ ቅዱስ ሌላ ወሬ የለውም። የሚናገረው ስለ እግዚአብሔር መንግስት ነው። አትሸወዱ፣ አትታለሉ። መንፈስ ቅዱስ በእናንተ ውስጥ ይወቅሳል፣ ይገስጻል፣ ስለ ፍርድ፣ ስለ ጽድቅ፣ ስለ ክርስቶስ ይናገራል።
ልባችሁን አዳምጡ፣ ውስጣችሁን አዳምጡ። ምንም ነገር አታድርጉ። ምንም ነገር ውስጣችሁ እንኳን ሳያረጋግጥ አሜን እንኳን አትበሉ። ብዙዎች በአሜናቸው የተነሳ ከተለያዩ የእግዚአብሔር ቁጣ ከነደደባቸው አገልጋዮች እርኩሰታቸውን፣ ክፋታቸውን ተካፍለዋል። አሜን በሉ፣ አሜን በሉ፣ አሜን በሉ እየተባለ የጉባኤ ማሟሟቂያ የሆነ ከራሳችሁ ማስተዋል ውስጥ ያወጧቸዋል። ከራሳችሁ ጥንቃቄ ውስጥ ያወጧቸዋል። ምን አሜን በል፣ አሜን በይ፣ አሜን በል፣ አሜን በይ እንዳትል፣ መንፈስ ሳይነካ እንዳትል። አንተ ውስጥ መንፈስ አለ፣ አንቺ ውስጥ መንፈስ ቅዱስ አለ። የጌታሽ መንፈስ ይሄ እኔ ነው ብሎ ነፍስሽን ሳይነካት አሜን እንዳትል። ይህንን ማንም የሚነግራችሁ የለም። በመድረክም አትሰበኩትም። የእውነት መንፈስ ግን ይናገራል። ልትጠነቀቁ ይገባል። ሰው ግብዣ ቦታ ሄዶ ቢፌ ላይ የቀረበውን ሁሉ ተርታውን ሁሉንም ከየአይነቱ ወስዶ አይበላም። እኔም አልበላም። እንመርጣለን፣ የሚስማማንን እንፈልጋለን። ስለዚህ በውስጥሽ ያለው መንፈስ፣ በውስጥ ያለው መንፈስ ያረጋገጠልህን ብቻ አሜን በል። ያለበለዚያ ከርኩሰታቸው ተካፍላችኋል። በዚህ ንስሐ ልትገቡ ይገባል። ሳይገባኝ አሜን በይ ስለተባልኩ፣ አሜን በል ስለተባልኩ፣ ጌታ ሆይ በማላውቀው ነገር አሜን ያልኩትን በዛ አሜናዬ አሜንታዬ የገባ ነገር ወይ እኔ ጋር የመጣ ነገር በጌታ በኢየሱስ ክርስቶስ ደም ዛሬ ፈውሰኝ ልትሉት ይገባል። የናዝሬቱ ኢየሱስ ክርስቶስ ያድናል። ክብር ለእርሱ ይሁን። ስለዚህ ወገኖቼ በተከታታይ በየቀኑ እውነትን፣ ሚስጥራትን፣ ዘመኑን ሁሉ የሚገልጥ የእግዚአብሔር መንፈስ ተዘጋጅቷልና እያንዳንዳችሁ share እያደረጋችሁ በዚህ ፕሮግራሜ ላይ እንድትገኙ በእግዚአብሔር ስም አደራ እላችኋለሁ። ይህ የሰማይ ድምፅ ነው። ይህ የሰማይ ድምፅ ነው። ማራናታ እላለሁኝ። ማራናታ፣ የሚጮህ የእግዚአብሔር ድምፅ፣ የሚጮህ የልጁ ድምፅ፣ የሚጮህ የመንፈስ ቅዱስ ድምፅ። የናዝሬቱ ኢየሱስ ይመጣል። ታጠቅ፣ ቆም በሉ። እናንተ የሰማችሁ ቆም በሉ። እንዴት ነኝ? የሚመጣው የክፋት ዓለም፣ ለሚመጣው የክፉ አሰራር ውስጤ እንዴት ነው ተዘጋጅቷል? የጨለማውን ስልጣን ሊመታ፣ የጨለማውን ስልጣን የሚያልፍ ማንነት አለኝ። የሚመጣው ክርስቶስ ሊመጣ ነው። ለእርሱ የሚሆን ማንነት አለኝ። ራሳችንን እንፈትሽ ወገኖቼ። ክርስቶስ ከመጣ በኋላ፣ መንፈስ ቅዱስ ከነጠቀን በኋላ፣ ከዛ በኋላ በቃ ራሱ መንፈስ ቅዱስ ይሄዳል። የዛን ጊዜ መንፈስ ቅዱስ ሲሄድ፣ አሁን በቅርብ ሲሆን ቤተ ክርስቲያን ተነጠቀች ይባላል። ወገኖቼ የትኛውም ቤተ ክርስቲያን አትነጠቅም። ንገሩ፣ በሰማይ በምድር አምላክ ፊት እናገራችኋለሁ። ለሁሉም ንገሩ፣ የትኛውም ቤተ ክርስቲያን አትነጠቅም። መንፈስ ቅዱስ የሚመራት ቤተ ክርስቲያን ብቻ ነች። መንፈስ ቅዱስ የሚመራት ቤተ ክርስቲያን ብቻ ነች። የራሷን ፕሮግራም ይዛ፣ የራሷን idea ይዛ በምድርና በሕዝቡ ላይ የሰለጠነችውን አይደለም። በዝባዧን ቤተ ክርስቲያን አይደለም። እርኩሰት የሞላባት፣ ችግር የሞላባትን፣ እርስ በርስ መነካከስ የበዛባትን ቤተ ክርስቲያን አይደለም። መንፈስ ቅዱስ አያውቃትም። መንፈስ ቅዱስ እርሱ confirm ያደረጋት፣ በእኔ ምሪት ነው፣ በእኔ መንፈስ ነው የምትመራው ያላት ቤተ ክርስቲያን ብቻ ነች። ያም ደግሞ እኛ ነን። ስለዚህ ከዛ በኋላ መንፈስ ቅዱስ ይሄዳል። ከዛ በኋላ Antichrist ኡ የዚህ ዓለም ገዥ ይገለጣል። እነግራችኋለሁ። 7 ዓመት የመከራውን የሰባቱ ዓመት መከራ ወገኖቼ፣ እነዛ ቀኖች ኢየሱስ እንኳን ተናገረ። እነዛ ቀኖች ባያጥሩ ኖሮ ስጋ የለበሰ ሁሉ አይተርፍም ነበር አለ። ኢየሱስ ራሱ ተናገረ። የ7 ዓመቱ መከራ ውስጥ ባንገባ ጥሩ ነው። ስለዚህ በእያንዳንዱ ነገር ላይ በተከታታይ የማስተምራቸው ትምህርቶች አሉ፣ ትንቢታዊ ቃሎች አሉ። ከእግዚአብሔር መንፈስ እግዚአብሔር የልቡ ሐሳብ ምን እንደሆነ መንፈስ ቅዱስ የሚናገረውን እናገራለሁ። ጸሎት ጊዜ ይኖረናል። የጥያቄና መልስ ጊዜ ይኖረናል። በተከታታይ በየቀኑ ፕሮግራሞችን አቀርባለሁ። ጠዋትና ማታ ላይ ምንም ጊዜ ስለሌለ፣ ዘመኑ በጣም በጣም እየከፋ ስለሆነ ወገኖቼ፣ አሁን በመንግስታትና በተለያዩ continent ኦች ላይ በውስጥ በውስጥ እየተዘጋጀ ያለ የጠላት አሰራር ሊፈነዳ ያለ ነገር አለ።
ወገኖቼ ዘመኑን ለዩ፣ ሊሆን ያለውን ለዩ፣ ተዘጋጁ፣ ሐሳባችሁን ሸክፉ። እውነቴን ነው የምላችሁ፣ ሐሳባችሁን የተለጠጠውን ሐሳባችሁን ሸከፍ አድርጋችሁ ለክርስቶስ መምጣት እንደሚገባ ለመኖር መንፈስ ቅዱስ ይርዳችሁ። በኋላ ጥርስ ማፋጨት እንዳይሆን፣ በኋላ መጸጸት እንዳይሆን፣ በኋላ መጸጸት እንዳይሆን ወገኖቼ፣ በመከራ ውስጥ የምታልፉ፣ በችግር ውስጥ የምታልፉ፣ በእንባ ውስጥ የምታልፉ፣ በልብ ስብራት ውስጥ የምታልፉ እናንተ ሰዎች እነግራችኋለሁ፣ አንድ የምስራች አለኝ። የናዝሬቱ ኢየሱስ ይመጣል። ከመከራችሁ ሊያሳርፋችሁ ይመጣል። ከችግራችሁ ሊያሳርፋችሁ ይመጣል። በብዙዎች ዘንድ ትንቢት የጠገባችሁ ግን አንዱም አልሰራ ያላችሁ፣ ትንቢት የለም አለ። እኔም ራሴ እናገራለሁ። ነገር ግን ትክክለኛ ያልሆነ መንፈስ ቅዱስ የማይናገራቸው ትንቢቶች በምድሪቷ ላይ በዝተዋል። መንፈስ ቅዱስ ያላላቸው፣ መንፈስ ቅዱስ የማይናገራቸው። ግን ትልቁ ችግርና አደጋ ደግሞ ምንድነው? በስሙ ነው የሚናገር። ስለዚህም ኢየሱስ በስምህ ድንቅ አላደረግንም፣ በስምህ ትንቢት አልተናገርንም፣ በስምህ እንዲህ አላደረግንም ይሉኛል፣ አላውቃችሁም ይላቸዋል። ወገኖቼ ይሄ ትልቅ አደጋ ነው። ይኸው እየተፈጸመ ነው። በዘመኑ ላይ እየሆነ ነው፣ እየሆነ ነው። እንዴት ነው የምትለዩት? አንዳንድ ጊዜ ለዩ። ኑሯችሁን የምታውቁት እናንተ ናችሁ። ውስጣችሁን የምታውቁት እናንተ ናችሁ። መንፈሳዊ ሕይወታችሁን የምታውቁት እናንተ ናችሁ። የሌላችሁን መገለጥ ሲሰጣችሁ እንዴት አሜን ብላችሁ ትቀበላላችሁ? ገደሏችሁ እኮ። ገደለሽ እህቴ፣ ገደለ ወንድሜ። የእውነት መንፈስ ግን ሲመጣ ልጄ ተመለስ ነው የሚልህ፣ ልጄ ተመለሽ ነው የሚልህ። ትክክል ያልሆነ ነገር ላይ ስትሆኑ ወይም ደግሞ ነገራችሁ ምን አይነት ነገር ላይ እንዳላችሁ እያወቃችሁ እንዴት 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 በእያንዳንዱ ነገር ላይ አሜን ትላላችሁ? የጌታ መንፈስ እኮ ያለ ቃሉ አይሰራም። ኢየሱስ እኮ ያለ ቃሉ አይሰራም። እግዚአብሔር እኮ ያለ ቃሉ አይሰራም። በፍጹም በፍጹም። ለዘመናችሁ ሁሉ ትንቢት ቢነገር፣ በረከት ቢነገር፣ ብዙ ነገር ቢነገር no፣ ያለ ቃሉ አይሰራም፣ ያለ መንፈሱ አይሰራም። አንዳንዶች አሁን ነው እየበራላቸው የመጣው፣ አሁን ነው እየገባቸው የመጣው። ስለዚህም በጣም ይደነቃሉ፣ ይጠይቁኛል ብዙ ነገር። እኔም ደግሞ እውነትን እነግራቸዋለሁ። አሁን ገና በራላችሁ፣ ክርስቶስ አሁን መጣላችሁ። በሉ በዚሁ ቀጥሉ፣ ተጠንቀቁ፣ በዚሁ ግፉ። ከመንፈስ ቅዱስ ጋር እውነትን ይሄ የገባባችሁን እውነት፣ ይሄንን የገባባችሁን እውነት ተከተሉ ትላችኋለሁ። ሃሌሉያ። ኢየሱስ ተናገረ፣ ወላጆች እንደሌላቸው ልጆች አልተዋችሁም አለ። ዛሬ ወላጅ እንደሌለ የሚተው በምድሪቷ ላይ በዝቷል። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። ጥቅማቸው ብቻ እስካልተነካ ድረስ ለማንነትሽና ለማንነትህ የሌለህን፣ ያልተባልከውን፣ የማይመጥንህን፣ የሚገድልህን ትንቢት መገለጥ ምን እኛም ደግሞ እሱ ላይ ሞትን። በቃ ከ continent continent እንሄዳለን እሱን ፍለጋ። ወገኖቼ ያ ትንቢቱን የሚናገረው መንፈስ ቅዱስ ግን እኔና እናንተ ውስጥ አለ። እውነተኛ ነቢያት አሉ። መንፈስ ቅዱስ፣ እውነተኛው መንፈስ ቅዱስ ካለ፣ በውስጣችሁ ካለ አትታለሉም። እውነተኛውን ነቢያት ይለዩላችኋል። ይሄ የኔ ነው ይላችኋል። ይሄ የኔ ነው ይላችኋል። ቃሉ ይሄ የኔ ነው ይላችኋል። ትንቢቱ ይሄ የኔ ነው ይላችኋል። ለበረከት ይሆንልሻል፣ ለበረከት ይሆንላችኋል። ስለዚህ በእያንዳንዱ ነገር ላይ የተነገረው ሁሉ እውነት አይደለም። ለምን በስሜ ይመጣሉ ብሏል ብዙ። እንዴት ትለያለህ? እንዴት ትለያለሽ? ሐሰተኛውን ትንቢት እንዴት ትለያለህ? ምክንያቱም ወደዚህ ውስጤ የሚያደላው ለምን እንደሆነ ታውቃላችሁ? ዘመኑ ላይ አደጋ የፈጠረው ይሄ ስለሆነ ብዙዎች ክርስቶስን እንዲያዩ ሳይሆን፣ ብዙዎች በመንፈስ ቅዱስ እንዲመሩ ሳይሆን፣ ብዙዎችን ወደ ትንቢት ገልብጦ ትንቢት ጠባቂ ያደረገ የሌለውን ነገር በኋላ ነው የሚገባቸው፣ በኋላ ነው የሚረዱት። በኋላ ሲገባቸው፣ በኋላ ሲረዱት ልባቸው ይሰበራል፣ ሐዘንተኛ ይሆናሉ። የው በእንትና እንደዚህ ተነግሮኝ፣ በእንትና እንደዚህ ተነግሮኝ፣ በእንትና እንደዚህ ተነግሮኝ ይላል። No፣ ኢየሱስ ይሄን አይሰማም፣ ይሄንን አይቀበልም። መንፈስ ቅዱስ ይሄን አይቀበልም። ኢየሱስ የሚላችሁ ቢሆን እንትና እንትን ተናገረኝ እንዲህ አለኝ ብትሉ እነግራችኋለሁ፣ ኢየሱስ እኔ የነገርኳችሁ አንድ እውነት ነው። እውነትን ይነግራችኋል ያልኩት አንዱ ነው። እርሱም የእውነት መንፈስ በመጣ ጊዜ ከእኔ ወስዶ ይነግራችኋል ያልኩትን ልኬዋለሁ። እርሱም ደግሞ መጥቷል። ከእርሱ ስሙ።
ከማን የሰማችሁት ነው? ሮሜ 8 ላይ ሲናገር እናንተ ግን ከቅዱሱ ቅባት ተቀብላችኋልና ማንም እንዲያስተምራችሁ አያስፈልጋችሁም ብሏል። ያድናል የናዝሬቱ ኢየሱስ። ክብር ለመንፈስ ቅዱስ ይሁን። ዛሬ ወገኖቼ ለሌሎችም share እያደረጋችሁ በዚህ ፕሮግራም ላይ እጋብዛችኋለሁ። ከእግዚአብሔር ዘንድ መልእክት አለኝ። በዚህ በዘመኑ ላይ ባለው ነገር ላይ መልእክት አለኝ። ከእግዚአብሔር ብዙ የተቀበልኩት መልእክት አለኝ። አሁንም ደጋግሜ invite የማደርጋችሁ ብዙ ሰዎች ይህንን መልእክት በተለያየ continent ላይ ያሉ እነዚህ መልእክቶች ያዘጋጇቸውን የእግዚአብሔርን መልእክቶች የተቀበልኳቸውን እንዲሰሙ እግዚአብሔር ይፈልጋል። ጌታ ኢየሱስ ይፈልጋል። መንፈስ ቅዱስ ይፈልጋል። ስለዚህ በእያንዳንዱ ነገር ላይ የራሳችሁን ድርሻ እንድትወጡ፣ የወንጌልን አደራ እንድትወጡ share በማድረግ ሌሎችንም invite በማድረግ እንድትተባበሩ በዚህ ላይ አሳስባችኋለሁ። ክብር ለኢየሱስ ክርስቶስ ይሁን። አሁን የመጨረሻውን የጸጋ ጸሎት ጸልይላችኋለሁ። ክብር ለኢየሱስ ክርስቶስ ይሁን። እስቲ እንድጸልይላችሁ የምትፈልጉ ምልክትን አሳዩ። ፓሎራኒ ሐማስታላ ማጋንዶሎ ረሆቦ ያናዱላናማስ ያሉ ባሪ ሐማስቶሎ ረጎሮቦ ያናዱላናማስያ ሌራ ዲጋና ማንዶሎ ረሆቦ ያናዱላና ጋናማስ ሌሮ ኮዶቦስ ተኔሞንዶላ ረሃባስ ላራ ማንዶሎ ረሃባስያ ኮሎሮ ዶቦ ያናዱላና ሐማስ ቴሌጌዴ ቦስያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃና ዝኑ ሳራናይ ላሮዳ ሃባንዶሎ ረሆቦ ያናዱላና ማንዶ ካሬ ሃባስ ታላናማስ ጃሉራ ሃባ ዶሎ ረጎዶቦስ ቴሌደገነሞስ ታላና ማንዶላ ረሃባስያ። በጌታ በኢየሱስ ክርስቶስ ስም እንጸልያለን። በእውነት እላችኋለሁ እንጸልያለን። በመንፈስ ቅዱስ እንጸልያለን። የተባረከው ተስፋችን ኢየሱስ ክርስቶስ የሰጠን መንፈስ ቅዱስ አለ። በእርሱ እንጸልያለን። ዛሬ በኢየሱስ ክርስቶስ ስም አይኖቻችሁ ይከፈቱ፣ ጆሮቻችሁ ይብሩ። ሎራኪማንዶ ላርሃባሲ ካላንዶ ላርሃማንዶስ በጌታ በኢየሱስ ክርስቶስ ስምና ስልጣን እንጸልያለን። በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ከዘመኑ ያስመልጣችሁ፣ ከሐሰተኛ ሰራተኞች ያስመልጣችሁ፣ ከክፉ ሰራተኞች ያስመልጣችሁ። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ኃያልነት በእናንተ ላይ ያብራ። የእውነት መንፈስ በእናንተ ላይ ይግባ። ከክብሩ ኃይል ተካፈሉ። በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችሁ እናገራለሁ። በዘመናችሁ ላይ በሕይወታችሁ ላይ ክርስቶስ ያብራ። ድምፁን ስሙ፣ ድምፁን ስሙ። ዛሬ በኢየሱስ ስም ጆሮአችሁ ይከፈት። የመንፈስ ጆሮአችሁ ይከፈት። የመንፈስ ጆሮአችሁ ይከፈት። በኢየሱስ ክርስቶስ ስም የመንፈስ ጆሮአችሁ እንዲከፈት እኔ ጸልያለሁ። ድምፅ ሰማሁ እስክትሉ ድረስ፣ መንፈስ ቅዱስ ድምፁን አሰማኝ እስክትሉ ድረስ የመንፈስ ጆሮአችሁ እንዲከፈት በኢየሱስ ክርስቶስ ስም እኔ ጸልያለሁ። ምክንያቱም የልጅነት ስልጣናችሁ አንዱ ጆሮቻችሁ መከፈት ነው። የመንፈስ ጆሮቻችሁ አሁን ይከፈቱ፣ አይኖቻችሁ አሁን ይብሩ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ኃይል ይብዛላችሁ፣ ጸጋ ይሙላባችሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር ኃያልነት በእናንተ ላይ ይገለጥ። የእግዚአብሔር ክብር በእናንተ ላይ ይምጣ። የመንፈስ ቅዱስ ስልጣን በእናንተ ላይ ያብራ። በጌታ በኢየሱስ ክርስቶስ ስምና ስልጣን right now በጌታ በኢየሱስ ክርስቶስ ስም የህይወት ለውጥ ከእያንዳንዳችሁ ላይ ይሁን። የህይወት ለውጥ በእያንዳንዳችሁ ላይ ይሁን። ሎራ ቢንዳልሃባስቶለዶጎቦሲያ። እስቲ አሁን በመንፈሴ በአንድ በሶስት ሴቶች ላይ፣ በአራት ሴቶች ላይ ራሳችሁ ላይ የከበደ የጨለማውን አሰራር አለው። ነገር እንዲከብድባችሁ ያደረገውን የጨለማ አሰራር አለ። የከበደባችሁ የጨለማ አሰራር አለ። አንዳንዶቻችሁ ራሳችሁን እስክትታመሙ ድረስ፣ የራስ ምታት እስኪሆን ድረስ ተስፋ መቁረጥን በውስጣችሁ የሚያሰማ የብስጭት መንፈስ ሁሉ ያለባችሁ አላችሁ። መንፈሱን እያየሁት ነው። ቀኝ እጃችሁን ግንባራችሁ ላይ አድርጉልኝ። ቀኝ እጃችሁን ግንባራችሁ ላይ አድርጉልኝ። ዛሬ ነፃነት መውጣት ይሆናል። ዛሬ አርነት መፈታት ይሆናል። የዲያብሎስ ስራ ሞቶ በተነሳው፣ ዳግመኛ ሊፈርድ በሚመጣው በነገስታት ንጉሥ በጌቶች ጌታ በናዝሬቱ ኢየሱስ ክርስቶስ ስም ከእያንዳንዳችሁ ላይ ዛሬ የፈረሰ ይሁን። ከእያንዳንዳችሁ ላይ ዛሬ የጨለማው ስራ ይፍረስ በኢየሱስ ስም። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም እንደተባለ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። ተስፋ የሚያስቆርጣችሁ፣ በውስጣችሁ ላይ በላያችሁ ላይ የተጽዕኖን መንፈስ ያመጣ፣ ሰላማችሁን ደስታችሁን የነጠቃችሁ በኢየሱስ ስም እሳት ይብላው።
በኢየሱስ ስም እሳት ይብላው። በኢየሱስ ስም የመንፈስ ቅዱስ እሳት ያቃጥለው። ይራገፍ በእሳት፣ ይራገፍ በክብር ኃይል፣ ይራገፍ በመንፈስ ቅዱስ እሳት። በኢየሱስ ስም የጨለማው ስራ ይውረድ፣ ይውደቅ፣ ከእናንተ ይውደቅ፣ ከዘመናችሁ ይውደቅ፣ ከእድሜያችሁ ላይ ይውደቅ፣ ከክብራችሁ ላይ ይውደቅ። በኢየሱስ ስም ከቤተሰቦቻችሁ ላይ የተመታ ይሁን። ማኮላ ረሃማንዶላ ረሃባ ሲላና ጋማጋንዶስ ጃሊ ረሃማ ዶላኔ ሐማስታ ማጋንዶሎ ረሆበያና ዱላናማስ። በጌታ በኢየሱስ ክርስቶስ ስም አሁን እየለቀቀ አየዋለሁ። አሁን እየለቀቀ አየዋለሁ። ክብድ ብሎ እንደ ጥቁር ደመና አናታችሁ ላይ የተቀመጠ የተጽዕኖ መንፈስ አሁን ተሰበረ። አሁን ተሰበረ። አሁን ተሰበረ። አሁን ተሰበረ። ለብዙ ጊዜ ያቃታችሁ ነገር አሁን ተሰበረ። በኢየሱስ ስም ሲወድቅ አየዋለሁ። በኢየሱስ ስም ሲወድቅ አየዋለሁ። በጌታ በኢየሱስ ክርስቶስ ስም ተመታ። ላኩራ ሀባዲላና ማጋንዶስ ቶሎሮ ያናዱላ ሀባስ። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ እንዲህ ያሳየኛል። ጉልበቶችን ያሳየኛል። ጉልበቶቻችሁ ለጌታ መንበርከክ አቅም ያጣችሁ፣ አቅም ያጣችሁ፣ የጸሎት ኃይል የጸሎት ጉልበት ያጣችሁ፣ መንበርከክ ያቃታችሁ፣ ነገራችሁ የተበላ፣ አቅማችሁ የተበላ፣ ጉልበታችሁ የተበላ፣ ዛሬ ጉልበት መታደስ ይሆናል። መንፈሳዊ ጉልበት መታደስ ይሆናል። ዛሬ በኢየሱስ ክርስቶስ ስም ጉልበታችሁ ላይ አንድ እጃችሁን ጫኑልኝ። ሌራሚንዶስ እጆቻችሁን ጉልበቶቻችሁ ላይ ጫኑልኝ። በኢየሱስ ክርስቶስ ስም አቅምና ጉልበት ወደ ንጉሳችሁ እንዳትቀርቡ፣ ከአብና ከወልድ ከመንፈስ ቅዱስ ጋር ህብረት እንዳታደርጉ፣ እችኛዋ ቤተ ክርስቲያን በኃይልና በስልጣን በውስጣችሁ እንዳትበረታ፣ ድምፅ እንዳትሰማ፣ ቃል እንዳትሞላ ያደረገ ጉልበትን የሚበላ በኢየሱስ ክርስቶስ ስም የዚህ ዓለም ስርዓት የወደቀ ይሁን። በኢየሱስ ስም ከእያንዳንዳችሁ የተመታ ይሁን። በኢየሱስ ስም ከእያንዳንዳችሁ የወደቀ ይሁን። በኢየሱስ ስም ሰበርኩት። በኢየሱስ ስም ወጋሁት። በኢየሱስ ስም አፈረስኩት። Right now በመንፈስ ቅዱስ ኃይላችሁ ይለቀቅ። በመንፈስ ቅዱስ ኃይላችሁ ይለቀቅ። የጉልበታችሁ አቅም፣ የመንበርከክ አቅም፣ የጸጋ አቅም፣ የጸሎት አቅማችሁ አሁን በኢየሱስ ስም የተመለሰ ይሁን። አሁን በኢየሱስ ክርስቶስ ስም የተመለሰ ይሁን። አሁን በኢየሱስ ክርስቶስ ስም ለእናንተ የተመለሰ ይሁን። ኃይልና ጸጋ ይሙላባችሁ በኢየሱስ ክርስቶስ ስም። ኬሞላ ሪሃማስታላ ማጋንዶስ ዣሊና ማጋንዶሎ ሮቦ ያናዱላ ሃማንዶላ ራባስ። መንፈስ ቅዱስ እንደዚህ ያሳየኛል። ጎንና ጎን ኩላሊት ላይ፣ ጎንና ጎን ኩላሊት ላይ የህመም መንፈስ የሚጠዘጥዝ ያለባችሁ ኬላ ሩባስታና መጋንዶላ ራባስያ፣ ፈዋሹ የናዝሬቱን ኢየሱስ ዛሬ ስሙን አከበርኩት። እጆቻችሁን በኢየሱስ ክርስቶስ ስም ብላችሁ ጎናችሁ ላይ ኩላሊታችሁ ላይ ጫኑ። ባጊላ ራሃማንዶላ ራሃባስ ቶሎዶጎቦ ያናዱላ ሃባስያ። በጌታ በኢየሱስ ክርስቶስ ስም በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ በደሙ ኃይል የነጻችሁ ሁኑ። በኢየሱስ ክርስቶስ ደም የነጻችሁ ሁኑ። በኢየሱስ ክርስቶስ ደም የነጻችሁ ሁኑ። በኢየሱስ ክርስቶስ ደም ማናቸውም የጠላት ሥራ ሁሉ የፈረሰ ይሁን። ማናቸውም የህመም ኃይል ሁሉ የተራገፈ ይሁን። በኩላሊት ላይ የተገለጠ የሚጠዘጥዝ ኩላሊት የሚደማባችሁ፣ ሽንታችሁ ወደ ቢጫ ወደ ማር የተቀየረ፣ ሽንታችሁ ላይ ኩላሊታችሁ ላይ መድማትን የሚያሳይ በኢየሱስ ክርስቶስ ስም አሁን ፈውስ እያለፈ ነው። አሁን ፈውስ እያለፈ ነው። አሁን ፈውስ እያለፈ ነው። በዚያው የጀርባ ህመምን አያለሁ። የጀርባ ህመምን አያለሁ። የጀርባ ህመምን አያለሁ። ስትቀመጡ ሁሉ የሚያማችሁ፣ ብዙ ከመቆም የተነሳ የሚያማችሁ በኢየሱስ ስም ዛሬ ይፍረስ፣ ዛሬ ይፍረስ። የጀርባ ህመም የተነቀለ ይሁን። የጀርባ ህመም የተነቀለ ይሁን። የጀርባ ህመም በኢየሱስ ስም ነቀልኩት። ኮላራማንዶስ ታለሃባሲ ካላዶላና ሃማንዶላናባስ ዲላሪጋና ማጋንዶሎሮዶቦ ያና ዶላና ማስ ቴሌደጌደ ቦሎሮዶቦ ያናባስ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ፔል ሃማንዶላ ረሃሲ አለካና ማጋንዶስ ጃሉ ረሃማንዴላ ራማጋንዶሎ ሮቦ። Holy Ghost, Holy Ghost, Holy Ghost. ሳሉራ ሃማዲላና ማጋንዶስ ጄላሪካና ማጋዶላ ረሃባሲያ ጃላ ማጋንዶሎ ሮቦ ያናዱላና ማስያ። አንድ ነገር ደግሞ አያለሁ። በቀኛችሁ በኩል ብርሃን፣ በጆሮአችሁ አቅጣጫ ላይ መልካሙን ብርሃን አለ። በግራ በኩል ደግሞ የጨለማው ድምፅ የምትሰሙ፣ የሚያስፈራራ የጨለማውን ድምፅ የምትሰሙ፣ የስጋትን ድምፅ የምትሰሙ፣ በግራ በኩል የሚመጣ የጠላትን ድምፅ የሚያሰማችሁ፣ የሚነዘንዛችሁ፣ የሚያስፈራራችሁ የጠላት ድምፅ አሁን በኢየሱስ ክርስቶስ ስም ቀኝ እጃችሁን በግራ ጆሮአችሁ ላይ ታደርጋላችሁ። ፓሎ ረሃባስቲ ካላማጋንዶስ።
ጨለማው ይፈርሳል። የክፉ ስራ ይፈርሳል። የናዝሬቱ ኢየሱስ ጀግና ነው። የኔና የእናንተ ኢየሱስ ጀግና ነው። ጀግናው ኢየሱስ አልተሸነፈም፣ አልተሸነፈም። አንቺም አትሸነፊም፣ አንተም አትሸነፍም። ምክንያቱም ጠላት የሚያገኘው ኢየሱስን ካሸነፈ በኋላ ነው። ኢየሱስ ደግሞ ለዘላለም አሸንፎታል፣ አንበርክኮታል፣ ጥሎታል። ክብር ተቀብሎ፣ ክብር ተቀብሎ አንበርክኮት በስልጣናትና በኃይላት ላይ ባሉ ሁሉ ስልጣን ወስዶ የከበረ ኢየሱስ በእኔና በእናንተ ውስጥ አለ። ዛሬ በኢየሱስ ክርስቶስ ስም ማናቸውም የጠላት ድምፅ ከእናንተ የተሰበረ ይሁን፣ የተነቀለ ይሁን፣ የወደቀ ይሁን። የስጋት ድምፅ፣ የፍርሃት ድምፅ በኢየሱስ ስም፣ በኢየሱስ ስም በፍርሃትና በስጋት ድምፆችን የሚያሰማ፣ የሚነዘንዝ፣ በሌሊት ራእይ ህልምን የሚያሳይ፣ ህልምን የሚያሳይ፣ በቅዠት የሚመጣ በኢየሱስ ስም ዛሬ ስልጣን እሳት ይብላው። በኢየሱስ ስም ከእናንተ መኝታ ላይ የተመታ ይሁን፣ ከእናንተ ራስ ላይ የተመታ ይሁን፣ ከእናንተ ጆሮ ላይ የተመታ ይሁን በኢየሱስ ክርስቶስ ስም። ፓሉራ ሀባስቴላና ማጋንዶስ ዣባል ቶሮኔ ማስታላና ጋና ማጋንዶስ። የናዝሬቱ ኢየሱስ፣ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ማናቸውም የጨለማው ስልጣን ከጆሮአችሁ ላይ የሚያንሾካሹክ፣ ፍርሃትን የሚለቅባችሁ፣ በሰው ዘንድ ፍርሃት፣ በኑሮ ፍርሃት፣ በሁኔታዎች ፍርሃት፣ ባላችሁበት ሁኔታ ላይ ፍርሃትን እያመጣ በጌታ በኢየሱስ ክርስቶስ ስም ክርስቶስን በልባችሁ እንዳትቀድሱት ያደረገ በኢየሱስ ስም እሳት ይብላው። የመንፈስ ቅዱስን እሳት አሁን እልካለሁ። የክብሩን እሳት አሁን እልካለሁ። ተነቀል፣ ተነቀል፣ ተነቀል። ከእያንዳንዳቸው በዚህ መስመር ላይ ከሚሰሙት ሁሉ በኢየሱስ ስም መታው፣ በኢየሱስ ስም መታው። ሕያው እግዚአብሔር ምስክሬ ነው። በውስጣችሁ የምትነዋወጡ፣ ሐሳብ የበዛባችሁ፣ ግራ የገባችሁ፣ ድንጋጤ ያለባችሁ አሁን እየተመታ ነው። አሁን እየተመታ ነው። በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ፣ ጨለማው ይወጋ። በኢየሱስ ስም ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ የጨለማውን ኃይልና ስልጣን አፈርሳለሁ። በመንፈስ ቅዱስ እሳት አሳድደዋለሁ በኢየሱስ ክርስቶስ ስም። ማሎራዲ ማስታባጋንዶ ለረሆቦያና ዱላና ማስ ጃሉ ባህርላ ጋና ዶለር ሆቦያና ዱላና ማስቴሌ ደገኔ ሞሲያ ፖሎሮ ደቦያና ዱላና ማጋንዶ ለረሃባስ ቴኬሌ ደወያና ዱላ ሀባስ ዲሎሪ ሞስታላ ጋንዶስ ታላሃባሲያ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መልካምነት፣ የእግዚአብሔርን የምስራች ትሰማላችሁ። ኢየሱስ ክርስቶስ ጌታ ነው። እንደዚህ አያለሁ፣ እንደዚህ አያለሁ። በቀኝ ጆሮአችሁ በኩል የሆነ ይሄ ስልክ እጀታ የያዘው ስልክ ያለው ስልክ የስልክን እጀታ አያለሁኝ። Good news፣ መልካም ዜና በስልክ የሚመጣላችሁ አላችሁ። በኢየሱስ ክርስቶስ ስም መልካም ዜና በስልክ የምትሰሙ፣ በስልክ የምትሰሙ አላችሁ። በኢየሱስ ክርስቶስ ስም አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። አዲስ ነገር ይሆናል። እግዚአብሔር መልካም ነገርን ያደርጋል። በስልክ የምትሰሙት መልካም ዜና አለ። አላውቅም ምን እንደሆነ፣ መንፈስ ቅዱስ የሚያሳየኝ ግን እሱን ነው። በስልክ የሚመጣላችሁ good news አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ፔል ዶሮሆ ቦያና ዱላና ማጋንዶ ሎርሆ ቦያና ዱላ ሀባስያ ሌካሩባስታ ማጋንዶስ። እግዚአብሔር አምላክ ምስክሬ ነው። እግሮቻችሁ የተያዙ ሰዎችን አያለሁ። እግሮቻችሁ ነገር መንገድ መሄድ ታስባላችሁ፣ ነገር ግን አትችሉም። እግሮቻችሁ የታሰረ ነው። ለእግዚአብሔር ስራ መዘርጋት ትፈልጋላችሁ፣ እግሮቻችሁ የታሰረ ነው። አያለሁ። የታሰሩ እግሮችን አያለሁ። ጠላት የተበተባቸው እግሮችን አያለሁ። እንዳይራመዱ የሚከለክላቸው፣ እንዳትዘረጉ የሚከለክልን እግሮች አያለሁ። ዛሬ በኢየሱስ ክርስቶስ ስም፣ ዛሬ በኢየሱስ ክርስቶስ ስም ማኅተሙን ይፈታ ዘንድ የቻለው፣ መጽሐፉን ይወስድ ዘንድ በቻለው በታረደው በግ ስም እመጣለሁ። በኢየሱስ ክርስቶስ ስም ዛሬ መፈታት ይሁን፣ መፈታት ይሁን፣ ከእግሮቻችሁ መፈታት ይሁን፣ መራመድ ይሁን። ኢየሱስ ክርስቶስ አልዓዛርን ፍቱት ይሂድ እንዳለ በኢየሱስ ስም መፈታት ይሁንላችሁ። በነገር ሁሉ መፈታት ይሁንላችሁ። በመውጣት በመግባት መፈታት ይሁንላችሁ። በዘመናችሁ ላይ መፈታት ይሁንላችሁ። ሂዱ፣ ተከናወኑ፣ ውረሱ፣ ብዙ። በኢየሱስ ክርስቶስ ስም ባረኳችሁ። በመንፈስ ቅዱስ ባረኳችሁ። በጌታ በኢየሱስ ክርስቶስ ስም ዘመናችሁ ይባረክ። ፓሎ ሃባንዱላ ሃባስያ። ኦ መንፈስ ቅዱስ፣ ሌራኔ ማስታማጋንዶ ለሮቦ ያናዱላ ካባስያ። የናዝሬቱ ኢየሱስ አመሰግንሃለሁ። ከእያንዳንዱ ላሩባ ዲጋማንዶ ላርሃባስያ። Oh Holy Spirit, oh Holy Spirit። እሺ፣ አሁን እዚህ ላይ ያላችሁት አንድ ጊዜ የመጨረሻ መንፈስ ቅዱስ እየተናገረኝ ያለው አለ። ቀኝ እጃችሁን አናታችሁ ላይ ታደርጋላችሁ። በእናንተ ላይ በዘመናችሁ ላይ መልካምን በሚመስል ቃል ነገር ግን ከክፉ የተነገረ ቃል፣ ከመንፈስ ቅዱስ ሳይሆን ከክፉ የተነገረ ቃል፣ በዘመናችሁ ላይ የተነገረ መልካምም ሊሆን ይችላል፣ ግን የተናገረው ከክፉ መንፈስ ነው። ክፉ መንፈስ መልካም ቃል እንዴት እንደሚናገር በመጽሐፍ ቅዱስ አሳያችኋለሁ። ነገር ግን አሁን በእናንተ ላይ የተነገረ፣ ሕይወታችሁ ላይ የተነገረ፣ ስማችሁ ላይ address የተደረገ፣ በስማችሁ ላይ የተነገረ፣ በስማችሁ ላይ የወጣ የተነገረ ቃሎች፣ የአንደበት ቃሎች መንፈስ ያለባቸው ግን ከክፉ የሆኑ፣ በወዳጆቻችሁም በሩቅም በቅርብም ባሉት የተነገሩ ቃሎች አሁን ይፈርሳሉ። ከሕይወታችሁ ላይ ይፍረስ፣ ከዘመናችሁ ላይ ይፍረስ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም በእያንዳንዳችሁ destiny ላይ፣ በእያንዳንዳችሁ ሕይወት ላይ፣ በኑሯችሁ ላይ፣ በትዳራችሁ ላይ፣ በጤንነታችሁ ላይ፣ በሰላማችሁ ላይ፣ በአገልግሎታችሁ ላይ፣ ከክርስቶስ ጋር ባላችሁ በክርስትናችሁ ላይ የተነገረ ማናቸውም እንደ መንፈስ ቅዱስ ቃል ያልሆነ፣ እንደ ጌታ ቃል ያልሆነ፣ እንደ እግዚአብሔር ቃል ያልሆነ ግን ዘመናችሁን የበላ፣ ሕይወታችሁን የበላ ማናቸውም የረቀቀ የክፉ አሰራር፣ መልካም በሚመስል፣ ወዳጅ በሚመስል በመልካምነት የተነገረ ነገር ግን መልካም ያልሆነ፣ የእግዚአብሔር ያልሆነ ማናቸውም ቃላቶች ስማችሁን address አድርጎ በእናንተ address ላይ የወጣ፣ መንፈሳዊ ዓለማችሁን የያዘ ዛሬ በኢየሱስ ክርስቶስ ስም ከሰማያት የፈረሰ ይሁን። ከመንፈሳዊ ዓለም ላይ የተፈረሰ ይሁን። ከመንፈሳዊ ዓለም ላይ ሰብራለሁ። በጌታ በኢየሱስ ክርስቶስ ስም አራግፋለሁ። ከ destiny ያችሁ ላይ ሰብራለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም የፈረሰ ይሁን፣ የወደቀ ይሁን። Destiny ያችሁ አይያዝም፣ ሰላማችሁ አይያዝም። የደም ዋጋ ናችሁ። በጌታ በኢየሱስ ክርስቶስ ስም ቃልን አወጣለሁ፣ የበረከት ቃልን አወጣለሁ። በእውነትና በመንፈስ ትመላለሱ ዘንድ ወደ እግዚአብሔር ዘወር አደርጋችሁ። በኢየሱስ ክርስቶስ ስም መንፈሳችሁ፣ ነፍሳችሁ፣ ልቦናችሁ ዘወር ይበል በኢየሱስ ክርስቶስ ስም። ማናቸውም የጠላት ስራ የፈረሰ ይሁን። የአንደበት ቃል ሁሉ የተመታ ይሁን። በጌታ በኢየሱስ ክርስቶስ ስም የአንደበት ቃሎች ሁሉ የተሰበሩ ይሁኑ። ማናቸውም ቅዱሳን በሚባሉ፣ ወዳጅ የመሰሉ፣ በመልካም በሚናገሩ የመሰሉ ነገር ግን ከክፉ መንፈስ የሆነ፣ መልካም ባልሆነ በቅናት፣ በተንኮል፣ በምቀኝነት፣ በሐሜት፣ ባሉባልታ የተነገረባችሁ ቃል በኢየሱስ ስም ዛሬ በዚች ሌሊት ፈረሰ። በኢየሱስ ስም ዛሬ ፈረሰ። ዛሬ በኢየሱስ ስም አፈርሳለሁ። በእሳት የተበላ ይሁን። በመንፈስ ቅዱስ እሳት የተጠረገ ይሁን። Destiny ያችሁ፣ ዘመናችሁ፣ ሕይወታችሁ፣ ነፍሳችሁ ዛሬ ትላቀቅ፣ ትላቀቅ። በኢየሱስ ስም አላቅቃታለሁ። በኢየሱስ ስም አላቅቃታለሁ። በኢየሱስ ስም የተላቀቀች ትሁን። በኢየሱስ ስም። ማኮል ዳር ሀስቲላና ማጋንዶስ ቶለሮቦያና ዱላና ማንዶስ ኤላ ረሃባስቲላና ማጋንዶ ለሮቦያና ዱላና ማስያ ይላ ረሃባስቶ ለነሞንዶ ለሮቦያና ዱላ ሀባስያ ማኩላ ረሃባስያ። ሕያው እግዚአብሔር ምስክሬ ነው። እዚህ ውስጥ ካላችሁ ውስጥ አሁን መንፈስ ቅዱስ በእውነት የነካችሁ አላችሁ። አንድ ነገር አያለሁ። አዲስ ቀሚስ፣ ልክ ይሄ የሀገራችንን ቀሚስ የመሰለ እናቶች የሚለብሱትን መስሎ በጣም ነጭ የሆነ ቀሚስ ሴቶች ስትለብሰው አያለሁ። የሆኑ አንድ ሴት ሁለት ሴት ስትለብሰው አያለሁ። አዲስ ነገር ሆነ። አዲስነት መጣ። እግዚአብሔር ጸጋችሁን ቀየረው፣ ዘመናችሁን ቀየረው። ሆ ሃሌሉያ! ከጠላት ክስ አወጣችሁ። ኢየሱስ ክርስቶስ ጌታ ነው። አዲስ ልብስ የሚለብሱ ሴቶችን አያለሁ። አዲስ ልብስ የሚያለብሳቸውን ሴቶች አያለሁ። ነገራችሁ ተራገፈ። ነገራችሁ ተራገፈ። በእውነት ተራገፈ። አሁን መንፈስ ቅዱስ እያሳያኝ ነው። Right now in the time of Jesus፣ በዚህ ሰዓት በኢየሱስ ክርስቶስ ስም በእያንዳንዳችሁ ላይ ሎካሩ ባስታማጋንዶስ የእግዚአብሔር አዲስ ጸጋ የህይወት መንፈስ ይግባባችሁ። የህይወት መንፈስ ይግባባችሁ። ሕያው መንፈስ ይግባባችሁ። አዲስ ነገር ይሁን። የነፍስ ልምላሜ ይሁንላችሁ። የነፍስ ልምላሜ ይሁንላችሁ። የኃይል ልምላሜ ይሁንላችሁ። በስልጣንና በኃይል ትገለጡ ዘንድ እውነትና መንፈስ ይግባባችሁ። እውነትና ቃሉ ይግባባችሁ በኢየሱስ ክርስቶስ ስም። ካሉማንዲላ ሀባስቶ ለሮቦያና ዱላ ሀባስያ ያላኖና ሀማስቶ። Holy Ghost አመሰግንሃለሁ፣ አመሰግንሃለሁ። ክብር ለመንፈስ ቅዱስ ይሁን። ክብር ለታላቁ ጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሜኮላ ረሃባስቶ ለነማንዶላ ረሃባስያ። ጌታ ኢየሱስ አመሰግንሃለሁ። ኦ መንፈስ ቅዱስ ተባረክ። ዘመናችሁ ይባረክ፣ ህይወታችሁ ይባረክ። ውስጤ አላለቀም፣ ነገር ግን በሚቀጥለው ጊዜ እንቀጥላለን።
ነገ ደግሞ በተመሳሳይ ፕሮግራም እንገናኛለን። ነገ ቀን ላይና ምሽት ላይ እንደዚሁ እንገናኛለን። ከእግዚአብሔር ዘንድ በተቀበልኩት መልእክትና አካሄዶች ላይ እራመዳለሁ። እያንዳንዳችሁ ጥያቄ ካላችሁ በውስጥ መስመር ጥያቄዎቻችሁን ማስቀመጥ ትችላላችሁ። በውስጥ መስመር ጥያቄዎቻችሁን አስቀምጣችሁ በጥያቄና መልስ ፕሮግራም ጊዜ ልመልሰው እችላለሁ። ወይም ደግሞ አስቸኳይም ከሆነ ደግሞ በራሳችሁ እንትን ላይ መልሼ መልሱን እሰጣችኋለሁ። ከእግዚአብሔር ዘንድ እንደ ጌታ ፈቃድ የሆነውን መልስ በጌታ ጸጋ አገለግላችኋለሁ። እግዚአብሔር ይባርካችሁ። ተባረኩ። ዘመናችሁ ይባረክ። እግዚአብሔር መልካሙን ሁሉ ያሰማችሁ። በእርግጥ በዚች ሌሊት አዲስ ነገር ይሆናል። የናዝሬቱ ኢየሱስ ማራናታ ይሆናል። በማራናታ ሊመጣ ላለው ኢየሱስ ያ የተባረከው መንፈስ ለእርሱ የሚሰራው፣ እርሱን ለመግለጥ የሚሰራው ያ መንፈስ ቅዱስ ዛሬ በሁለንተናችሁ ይገናኛችኋል። ባላችሁበት ስፍራ ይገናኛችኋል። እኔ አምናለሁ፣ አምኜም ተናግሬያለሁ። የተናገርኩት ደግሞ ሆኖባችኋል። በኢየሱስ ክርስቶስ ስም ዘመናችሁ ሁሉ የተባረከ ይሁን። ተባረኩ። አሜን። ሃሌሉያ።